በተያዘው በጀት ዓመት በሕገ መንግስት ጉዳዮች አጣሪ ጉባኤ የመንግስት ትርጉም ያስፈልጋቸዋል ተብሎ የተጠየቁ 87 መዝገቦችን ተመልክቻለሁ አለ የሕገ መንግስት ትርጉምና ውሳኔ አስፈጻሚ ቋሚ ኮሚቴ። ኮሚቴው የ2014 በጀት ዓመት የስራ አፈጻጸም ሪፖርትን ለፌዴሬሽን ምክር ቤት ያቀረበው አጣሪ ቡድን የሕገ መንግስት ጥሰት ተፈጽሞብናል ያሉ አቤቱታ አቅራቢዎች ጉዳይ በዝርዝር አቅርቧል። የሕገ መንግስት ትርጉም ያስፈልጋቸዋል ብሎ የሰባት ግለሰቦች ጉዳይ ለምክር ቤቱ ሲያቀርብ ሌሎች የቀረቡት 80 አቤቱታዎች የሕገ መንግስት ትርጉም አያስፈልጋቸውም ብሎ ምክር ቤቱ የመዝገቦቹን ዝርዝር ለምክር ቤቱ አቅርቧል። ምክር ቤቱም የሕገ መንግስት አጣሪ ጉባኤው የሕገ መንግስት ትርጉም ያስፈልጋቸዋል ያለውን አንድ አቤቱታ የሕገ መንግስት ትርጉም ይሰጠው ሲል በአብላጫ ድምፅ ውሳኔ አሳልፏል። ጸጋዬ ወንዶሰን ተጨማሪ ዘገባ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ጸጋዬ እንደምን ውለሃል? በመድረኩ የተነሱ ጉዳዮችን አጋራን።
አመሰግናለሁ ላይኩን። እንግዲህ ዛሬ የህገ መንግስት ጉዳዮች አጣሪ ጉባኤ የህገ መንግስት ትርጉም ያስፈልጋቸዋል ተብሎ ቀደም ሲል በ2014 ዓመተ ምህረት ወደ 87 መዝገቦችን ወይም ደግሞ የተለያዩ ግለሰቦች አቤቱታን የተመለከተው እንግዲህ ከ87ቱ እነዚህ መዝገቦች ውስጥ 80ዎቹ የህገ መንግስት ትርጉም አያስፈልጋቸውም ሲል ውድቅ አድርጓል። ውድቅ ማድረጉንም እንደዚሁ ዛሬ ለምክር ቤቱ አቅርቧል። እንግዲህ ከ87ቱ መዝገቦች ውስጥ ሰባቱ ግን የህገ መንግስት ትርጉም ቢሰጥባቸው ሲል እዚሁ አቅርቧል። እንግዲህ እነዚህ 87ቱ የተለያዩ ግለሰቦች የህግ መዝገቦች እዚህ ሲቀርቡ ቀደም ሲል ከመጀመሪያ ደረጃ ፍርድ ቤት ጀምሮ እስከ ሰበር ሰሚ ችሎት ድረስ የተለያዩ የህግ ክርክር ተደርጎባቸው ውሳኔ የሚሰጣቸው ናቸው። ነገር ግን አቤቱታ አቅራቢዎቹ ምንም እንኳን የፍርድ ቤት ሂደትን ጠብቀው ውሳኔ የተሰጣቸው ቢሆንም በህገ መንግስቱ መሰረት ተገቢውን የሆነ አገልግሎት አላገኘንም ወይም ደግሞ እንደዚሁ መፍትሄ አላገኘንም ሲሉ ነው እዚህ ለህገ መንግስት ትርጉም አጣሪ ቡድን እንደዚሁ አቤቱታቸውን ያቀረቡት። እንግዲህ ዛሬም የህገ መንግስት ትርጉም ውሳኔ አፈጻጸም ቋሚ ኮሚቴ ባቀረበው መሰረት በእርግጥም ውሳኔዎቹ የህገ መንግስት ትርጉም አያስፈልጋቸውም ሲል 80ዎቹን ውድቅ አድርጓል። ሰባቱም እንደዚሁ የህገ መንግስት ትርጉም ያስፈልጋቸዋል ሲል ለምክር ቤቱ አቅርቧል። ይሁንና ምክር ቤቱ ግን የ80ዎቹን ቀደም ሲል ከትናንት ጀምሮ ሪፖርቱ ለምክር ቤቱ አባላት እንዲደርሳቸው በማድረግ እያንዳንዱን ጉዳይ በዝርዝር እንዲያዩት ከተደረገ በኋላ ሰባቱ ደግሞ ዛሬ ለምክር ቤቱ አባላት ከቀረበላቸው በኋላ እንደዚሁ ድምጽ እንዲሰጡ ወይም ደግሞ የቋሚ ኮሚቴው ያቀረበው የውሳኔ ሀሳብ ላይ እንደዚሁ ውሳኔ እንዲያሳልፉ ሆኗል። ስለዚህ የህገ መንግስት ትርጉም ያስፈልጋቸዋል የተባሉ ሰባት ጉዳዮች ላይ ስድስቱን ውድቅ ሲያደርግ አንዱ ግን የህገ መንግስት ትርጉም ያስፈልገዋል ሲል ምክር ቤቱ ውሳኔ አሳልፏል። እንግዲህ ይሄ የህገ መንግስት ትርጉም ያስፈልገዋል የተባለው አንዱ ጉዳይ ደግሞ ምንድን ነው? እዚህ በምክር ቤቱም በሪፖርቱም ላይ እንደዚሁ እንደቀረበው ቀደም ሲል አቤቱታ አቅራቢዎቹ በትዳር ሲኖሩ የግለሰብ ጉዳዮች ናቸው በነገራችን ላይ እነዚህ አብዛኞቹ ጉዳዮች። ስለዚህም አንዱ ጉዳይ የህገ መንግስት ትርጉም ያስፈልገዋል የተባለው ባለትዳሮች የእስልምና እምነት ተከታይ የነበሩ ባለትዳሮች በጋራ በሚኖሩበት ወቅት ያው መለያየት አጋጠማቸውና በሸሪያ ፍርድ ቤት መለያየትን እውን አደረጉ። ከዛ በኋላ ግን ያው ከተለያዩ በኋላ በመሀላቸው አንድ ልጅ ስለነበረ የአቤቱታ አቅራቢዋም እንደዚሁ እምነቷን ስለቀየረች የልጃቸውን ጉዳይ በድጋሚ የሸሪያ ፍርድ ቤቱ ተመልክቶ ለእስልምና እምነት ተከታዩ ሰው እንደዚሁ የሞግዚትነት ባለቤትነትን ወይም ደግሞ ሞግዚትነትን እንዲሰጥ ሆኗል። ስለዚህ አቤቱታ አቅራቢዋ የእምነቷን ስለቀየረች ቀደም ሲል እንደገለጽኩልህ በማልከተለው ወይም ደግሞ ይሄ ትክክል ነው ብዬ በማላምነው ፍርድ ቤት በሸሪያ ፍርድ ቤት ነው ውሳኔ የተሰጠው። ነገር ግን የሁሉንም እምነት ወይም ደግሞ የትኛውንም አካል ፍርድ በሚሰጠው በመደበኛ ፍርድ ቤቶች ጉዳይ እንዲታይልኝ ስትል እንደዚሁ ይሄ ጉዳይ ያው ቀደም ሲል እንደምታውቀው የመንግስትም በሃይማኖቶች ሃይማኖቶችን በመንግስት ጣልቃ አይገቡም የሚለው የአንቀጽ 11 የህገ መንግስቱ ትርጓሜ አለ። እሱንም መሰረት አድርጎ እንዴት ነው ይሄ ጉዳይ መታየት አለበት በሚል መልኩ የህገ መንግስት ትርጓሜ እንዲሰጥና ጉዳዩዋ በሌላ ችሎት እንዲታይ መጠየቋን ተከትሎ ነው ምክር ቤቱም ይሄ ቋሚ ኮሚቴው ይህንን ጉዳይ ወደዚህ ምክር ቤት አምጥቶት የህገ መንግስት ትርጓሜ ያስፈልገዋል። በህገ መንግስቱ መሰረት ይሄ ጉዳይ አልታየም። ምክንያቱም ቀደም ሲል እንደጠቀስኩልህ አቤቱታ አቅራቢዋ የእስልምና እምነት ተከታይ ስላልሆነች ሲል እንደዚሁ ውሳኔ ሰጥቷል። ስለዚህ አጠቃላይ በዚህ ዓመት ከታዩት 87 የህገ መንግስት ትርጉም ከተጠየቀባቸው ጉዳዮች ውስጥ ዛሬ እንግዲህ ቋሚ ኮሚቴውን ባቀረበው መሰረት፣ የፌዴሬሽን ምክር ቤትም ባደመጠው መሰረት አንድ ጉዳይ ብቻ የህገ መንግስት ትርጉም እንዲሰጠው ውሳኔ ተላልፎበታል ማለት ነው። እንግዲህ ከዛ ውጭ ግን የፌዴሬሽን ምክር ቤት ማሻሻያ ደንብን በተመለከተ ቀደም ሲል ውይይት እየተደረገ ነበር የሚገኘው። አሁን ከደቂቃዎችም በኋላ ሌላው ጉዳይ የሚሆነው በተለይ የበጀት አጠቃቀም መመሪያንና የፌዴራል መንግስት የተጠቃሚነትን በተለይም ይሄ የድጎማ በጀት የፌዴራል መሰረተ ልማት ስርጭት ፍትሐዊነት ክትትል ስርዓትን ለማስፈጸም የሚረዳ እንደዚሁ መተዳደሪያ ደንብ ወይም ደግሞ የተዘጋጀ ረቂቅ ደንብ አለ። እሱም ላይ ውይይት ተደርጎ ይጸድቃል ተብሎ ይጠበቃል። ለዛሬ ያለኝ መረጃ ይህን ይመስላል። ላይኩን።